መሄዴን ቀድሜ ያልነገርኩሽ እኮ ከአንቺ ተለይቼ መሄዱን ስላልወሰንኩ ነው። ግን ደግሞ አሁን ሳስበው ለአንቺም ለእኔም የትምህርት እድል ስለሚፈጥርልን ወሰንኩ።
የምትሄደው ነገ ማታ ከሆነ አንገናኝም? በቃ።
እንገናኛለን፣ አብረንም እንኖራለን።
ሆሳዕና እያላችሁ እየጮኻችሁ ተናገሩ። ሆሳዕና በአርያም፣ ሆሳዕና በአርያም።
እሺ ጆሲ፣ አዲስ አበባን በጣም ናፈካት አይደል?
ሁሉም ነገር ነው በጣም የናፈቀኝ።
እውነት?
እውነት።
ማንን ነው በጣም የናፈቀው?
ሁሉንም።
እጮኛህን ለማየት ጓጉተሃል አይደል?
አዎ ይናፍቃል። ናፍቃኛለች።
Of course.
አንቺ ደህና ነሽ?
ደህና ነኝ። እሁድ የምሳ ቀጠሮ ይዤላችኋለሁ።
እሁድ?
አዎ፣ አጎቷ ሆቴል።
አሪፍ ነው።
አይ ጆሲ፣
አዲስ አበባ ወይ አዲስ አበባ ወይ አዲስ እቺ masterpiece ሽ ነች?
ለእኔ የማነሳው ፎቶ በሙሉ masterpiece ኤ ነው ጆሲ።
Wow, interesting.
እውነት?
I swear.
ይሄኛውን ለየት የሚያደርገው ወፏን አድኜ ለማንሳት 8 ቀን ጫካ ውስጥ አሳልፌያለሁ።
በጣም እኮ ነው የሚገርመው። በጣም ኦ በጣም የምታኮራ photographer እህት ስላለችኝ በጣም ኮራው።
እስቲ ወዲህ ድረስሽና ዛሬ ፎቶ አንሺኝ ወይዘሪት ሩታ።
በጣም ደስ ይለኛል። በደስታ።
በይ ነይ።
እንግዲህ ውዷ ጓደኛዬ ውዱን ወንድሜን ካሁኗ ደቂቃ ጀምሮ አስረክቤሻለሁ። እ?
Thank you። ፎቶ ላይ ካየሁሽ በላይ ቆንጆ ነሽ።
እኔም በፎቶ ጎልማሳ መስለኝ ነበር።
ሩት ስላንቺ በጣም ብዙ ነገሮች አጫውታኛለች።
ለእኔም ስላንተ ነግራኛለች።
ያው የተለዋወጥናቸው ደብዳቤዎች ብዙ ማውቅሽ አስመስለውኛል። ላገባሽ በመምጣቴ በጣም ደስተኛ ነኝ።
የሰዎችን የመጀመሪያ ስሜት መቅረጽ ደስ ይለኛል።
Wow!
አይኖችሽን ጨፍኚ።
ጨፍኚ።
አዎ ጨፍኚ።
እሺ።
Open your eyes.
Hi ጆሲ፣ እንዴት ነህ?
Hi፣ እንዴት ነሽ? ምንድን ነው?
ገዝቼልህ።
ለኔ አያስፈልገኝም።
ከእጮኛ ጋር መገናኛ ያስፈልግሃል።
እኔ ለእረፍት ነው የመጣሁት። እረፍት ያስፈልገኛል። የት ነው ያለችው? በእናትሽ
አላውቅም።
Please ንገሪኝ።
አላውቅም።
Please።
ጆሲ፣ አሁን ኤልሳን ብቻ የምታስብበት ጊዜ ነው።
አሁን ከእሱ ጋር ምን አገናኘው? Just hi ለማለት እኮ ነው።
ጓደኛዬን አላስቀይማትማ።
Fine፣ እንግዲህ እኔ ራሴ ሄጄ እፈልጋታለሁ።
ጆሲ፣ የወንድሜን ሀዘን ማየት አልፈልግም።
ሀዘን?
ባልወልድህም አሳድጌሃለሁ እ ከሃይማኖት በፊት እኔ ላንተ ምን ማለት እንደነበርኩ ታውቃለህ።
ሃይሚ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እባክዎን ሃይማኖትን ፈልጌ ነበር።
እናቷ ከሞቱ በኋላ ቤቱን ሸጣው ሄዳለች።
እና ያለችበትን ያውቃሉ? ሊያሳዩኝ ይችላሉ? Hi፣ የሃይማኖት ቤት ነው?
Hi።
ላገኛት እችላለሁ?
የለችም። መልእክት አለ?
ሌላ ጊዜ እመጣለሁ።
እሁድ ትኖራለች። ያየሁት ወንድ ከህሊናዬ ሊጠፋ አልቻለም። የአይን ፍቅር ይሆን?
ከእሁድ ውጪ ሁሉንም ሚዜዎች ማግኘት ያስቸግረኛል።
ቀጠሮ ሳይኖረኝ ብትነግሪኝ ጥሩ ነበራ።
ቀጠሮ ከማን ጋር ነው?
ከድሮ ጓደኞቼ ጋር።
ቀኑን ሙሉ?
ደውልልሻለሁ።
ከተለያያችሁ ቆያችሁ?
አዎ፣ ከአንድ ሰዓት በላይ ሆኖታል።
ከዓይንሽ እንዳይርቅ ብዬሽ አልነበር? ቆይ ማን ጋር እንደሄደ ነግሮሻል?
የድሮ ጓደኞቼ ነው ያለው ብሎ።
ጓደኞቼ ጋር።
ግን ጥሩ ስሜት አልነበረውም።
ለማንኛውም ጥንቃቄ አድርጊ። እንገናኛለን።
በይ እሺ።
አሁን ትመጣለች። ግባና ጠብቃት።
አሁን ትመጣለች አይደለም? እዚህ ሆኜ እጠብቃታለሁ።
አቤት።
ሃይማኖት
ነኝ።
አስታወስሽኝ?
ነው።
ዮሴፍ።
ዮሴፍ?
የልጅነት ጓደኛሽ የሩታ ወንድም።
የልጅነት ጓደኛሽ? እንኳን ደህና መጣ።
አሁን ለመጣ?
Just hi ልልሽ።
እሺ፣ thank you. Hi ጆሲ።
ማ ምን ሆነሽ?
ምንም፣ ተጫወት። እሺ። እህትስ እላይ ናት?
አዎ።
Hi ፌቡ።
Hi mommy። በአይን ፍቅር ከመቃጠል በቀር ፍቅሬን ልገልጽለት አልቻልኩም። ደግሜ ያገኘው ይሆን?
መቼ ነው ጋብቻሽ?
አልተወሰነም።
ታዲያ እንዴት ልናዘጋጅልሽ እንችላለን?
በወር ውስጥ ሁሉ ነገር እንደሚያልቅ እርግጠኛ ነኝ።
ማን ነው የሚያገባው? ቀኑን ማወቅ አለብሽ አይደለም?
እጮኛዬ በቅርብ ከውጭ ስለመጣ ነው።
እስቲ ቀና በይ።
መጥቼ አሳውቃችኋለሁ።
ልብሱን ወደሽዋል።
በጣም ወድጄዋለሁ።
እንግዲህ ምንድን ነው የሚባለው ሌላ? መልካም ጋብቻ።
Thank you.
ኤልስዬ፣ እሺ ተጫዋች።
በጣም የሚያማምር ፎቶዎች ነው ያሉሽ።
ወደድሽ?
በጣም። ዮሴፍ ምን ሆኗል?
እንዴ እጮኛው ነሽ አትጠይቂው?
ሚዜዎቼ የልብሳቸውን ቀለምና ዲዛይን ለመምረጥ ጊዜ እያጠረባቸው ነው።
ከወንዶቹ ልብስ ጋር match ማድረግ አለበት። ለመምረጥ ግን አብረን ሄደን መምረጥ እንችላለን።
እኔም ያየኋቸው አሉኝ፣ አሳይሻለሁ።
ግን አንዷ የከተማ ቆንጆ እንዳትነጥቅሽ ጠብቂው ነው የምልሽ።
ኧረ እባክሽ።
ምን አስቸኮለሽ? ሰርጉ ገና አይደለም? ለሚዜዎቼ ደውዬ ከዛው ከአሜሪካ የሚያመጡትን ልብስ color ጠይቄ እነግርሻለሁ።
አዲስ አበባ እንዴት አየሃት?
ቆንጆ ናት፣ በጣም ቆንጆ ናት።
ሴቶቹስ አያምሩም
ከአንቺ አይበልጡም።
እንዴ?
እውነቴን ነው። ምን ያስቅሻል?
ብዙ ቆንጆች አሉ ብዬ ነው።
የመጀመሪያ እንግዳሽ መሆን ቅር ይልሻል? አትመልሽልኝም? ካልመለስሽልኝ አልወጣም።
መሰረት፣ እባክሽ ቦርሳዬን አንዴ አቀብይኝ።
ያኮረፍሽ ትመስያለሽ።
መገናኘት ያለብን ይመስልሃል?
የልጅነት ጓደኛዬን ከረጅም ዓመት በኋላ ፈልጌ ሰላም ማለት ወንጀል ነው?
አልከኝ እኮ። አይበቃም?
በጣም ናፍቀሽኛል።
አያምርም?
Wow! እስቲ በጣም ያምራል። እስቲ ቲያራ አድርጊላት።
ወይ ታድዬ
እስቲ ወደ እኔ። Wow!
አያምርም? የእውነት ንገሪኝ በእናትሽ፣ አልወደድሽውም?
በጣም ቆንጆ ነው። እስቲ ይሄኛውን አድርጊው።
በጻፍሽልኝ ተስፋ አስቆራጭ ደብዳቤ በፍጹም ቂም አልያዝኩብሽም።
ተስፋ አስቆራጭ ደብዳቤ? ይቅርታ፣ እኔ ከአንድ ብጣሽ ወረቀት ሌላ ልኬልህ አላውቅም።
ታዲያ ማነው እነዛን cruel የሆኑ ደብዳቤዎች ሲጽፍልኝ የነበረው?
በበኩሌ አትጠብቂኝ፣ ሌላ ሴት ወድጃለሁ ብለህ ለጻፍክልኝ ደብዳቤ ጨካኝ ነህ ብዬ ልኬልሃለሁ።
እኔ ነኝ እንዲህ ብዬ የጻፍኩት?
መሄድ አለብኝ።
Hi ጆሲ። Hi። ምን ሆነሃል ጆሲ? ምን ሆነሃል?
ለሃይማኖት የላኩትን ደብዳቤዎች በሙሉ ልትሰጪኝ ትችያለሽ?
የሉ።
ለምን?
አቃጥያቸዋለሁ።
አቃጥያችኋለሁ።
ማታስፈልግ ልጅ ስለሆነች አቃጥያቸዋለሁ።
ከ3 ቀን በኋላ ወደ ሀገር እመለሳለሁ። ለጓደኛሽ ሌላ ባል ፈልጊላት።
እንግዲህ ካርዱን ከመረጥን አንድ ስራ ቀለለ ማለት ነው።
የግቢውስ ጉዳይ?
እሱ የአውራሪስ ስራ ነው። እንዳውም ሂጂ ስልኩን አምጪልኝ ልደውልለት።
እሺ።
ቶሎ በይ። አያነሳው። መናፈሻውንስ እንዴት ነው ወደሸዋል?
አዎ በጣም ቆንጆ ነው።
ቅር የሚልሽ ከሆነ እኛ ሆቴል ልናደርገው እንችላለን እኮ።
እሺ።
ያው እንግዲህ አክስቶችሽ ለሰርጉ ነው እንጂ ለቀለበቱ አንደርስም ብለዋል።
ችግር የለም።
ምንድን ነው የምታስቢው? የጎደለ ነገር አለ እንዴ?
ምንም። ደህና ደር አጎቴ።
ደህና ደሪ።
አጎቴ የእንቅልፍ ኪኒን ትሰጠኛለህ?
ምን?
ማለት ሰሞኑን ሀሳብ ነው መሰል እንቅልፍ እምቢ አለኝ።
ፌቡ
አልተኛሁም እኮ።
አልመሽም?
ማሚ፣ ፍቅር ሲይዝ እንዴት ነው የሚያደርገው?
ሆ።
ምን አደረግንሽ?
ዱርዬ ልጅ ስለሆነች ግንኙነታችሁ እንዲቀጥል አልፈለኩም።
በፍጹም። ቆንጆና በትምህርቷ ጎበዝ ስለነበረች ትጠያት ነበር። ይሄ ደግሞ አሁንም አልለቀቅሽም። አንድ ነገር ልንገርሽ፣ ሃይማኖትን እፈልጋታለሁ፣ ደግሞም አገኛታለሁ። ትንሽ ደቂቃ ልታናግሪኝ ትችያለሽ? Please።
ጥፋቱ የሩት ነው። Trust me፣ ይህን ታደርጋለች ብዬ በፍጹም አላሰብኩም።
ሩታ ከአሁን በኋላ እነዚህ ደብዳቤዎች ጥቅም የላቸው።
አፈቅርሻለሁ። ላገባ የምፈልገው አንቺን ነው።
ለእሱ ትንሽ ዘግይተሃል።
እኔ እኮ ሀገሬን አላውቃትም። ሀገሬ አንቺ ነሽ። አላውቅህም፣ አልወድህም እያልሽ በጻፍሽልኝ ቁጥር አየር ያጥረኛል። የተፈታ የጫማ ክሬን የሚያስርልኝ፣ ንስሬን የሚጠርግልኝ ጓደኛ የት አገኛለሁ? አስብሻለሁ፣ እወድሻለሁ፣ አገባሻለሁ።
መልካም እድል። የዮሴፍ ደብዳቤ ነው። ወንድሜ እኮ ረስቶሻል። ተስፋ እንድትቆርጪ እነግረዋለሁ፣ ይጽፍልሻል።
ፈጽሞ አይረሳኝም።
ኤልሳ ነገርኩሽ። አሁኑኑ ደውይና ቅጠሪው። ሁልጊዜም ከአንቺ ተለይቶ እንዳይውል። ጥሩ።
አሁን ከውጭ የምጠብቀው ስልክ አለኝ ያልኩሽ አይደል?
ለጥቂት ደቂቃ ብቻ። እዛው የተለመደው ቦታ 4 ሰዓት ላይ።
Okay እሺ። Bye bye። እንዴ 4 ሰዓት ትንሽ ተባባልን አይደለም እንዴ? አሎ አሎ፣
5 ሰዓት ፒዜሪያ እንገናኝ፣ እጠብቅሃለሁ።
ሁሉንም ደብዳቤዎች አነበብሻቸው?
ከአንቺ ውጪ መኖር የምችል ይመስልሻል?
እንዴት እስከ ዛሬ ሚስት ሳታገባ ቆየ?
አሜሪካ ውስጥ መኪና መንዳትና ሚስት ማግባት በጣም ቀላል ነገር ነው።
እና ወንደላጤ ሆነህ ልትቀር?
እንግዲህ
እሺ የት ሄደ ይባላል? ከአንድ ሰዓት በላይ ሆኖኛል ከተጎለቱ።
ለማንኛውም አንቺ ፎቶ ቤት ነኝ።
እቤት ምሳ ብጋብዝህ ትመጣለህ? ባሌ ለስራ ወደ ውጭ ሄዷል።
መቼ ነው ያገባሽው?
እሱን ልጆቼ ይነግሩሃል።
ልጆቼ? እናትሽ ከመሞታቸው በፊት ማግባት ስላለብሽ ነው ያገባሽው?
አንዱም እሱ ነው። ግን ዋናው ምክንያቴ ተስፋ አስቆራጭ የነበሩት ደብዳቤዎችህና በጋብቻ ምክንያት አንተ መርሳት ስላለብኝ ነው።
እጮኛውም አልመስለውም። ንገሪኝ ሩታ፣ ሌላ ሴት ወዷል? ካለ እንቅልፍ ኪኔን መተኛት አልቻልኩም።
አይዞሽ፣ ሁሉንም ነገር ለኔ ተይው፣ አትረበሽ። ጆሲ እንዴት ነህ?
እንዴት ነው?
ዛሬ የት ነው?
ሳሙኤል።
መልካም ቀን።
Thank you.
Bye bye።
ልጁ አለ አይደለም? መጣው ልጆቼን ይዤ ላስተዋውቅ። ጎረምሶቼን ተዋወቅ።
ማን ልበል?
ዮሴፍ።
አንቺስ?
ፌቨን።
ዮሴፍ። ዮሴፍ።
ያ አራበህም?
እነዚህን ፎቶዎች ለማንሳት ምን ያህል ጊዜ ፈጀብሽ?
Photography የልጅነት hobby ነው። ከ15 ዓመታት በላይ ያነሳኋቸው ፎቶግራፎች ናቸው ዛሬ ለውድድር ያበቁኝ።
በፓሪስ ውድድር ብታሸንፊ ምንድን ነው የሚሆነው ሽልማቱ?
አንደኛ ከወጣው ፎቶግራፎቹ ከነካፕሽናቸው በመጽሐፍ መልክ ይዘጋጁና በመላው ዓለም ይሰራጫሉ። ነገር ግን በመጽሐፉ ላይ የጥቅም መብት ወይም የ copyright ስለማይኖረኝ አስቀድመው የ1 ሚሊዮን ዩሮ ሽልማት ይሰጡኛል። ሁለተኛና ሶስተኛ ከወጣው ደግሞ ገንዘቡ በግማሽና በሩብ ሚሊዮን ዝቅ ይላል።
ፎቶግራፎቹ አሁን ተዘጋጅተዋል ማለት ነው?
አዎ ተዘጋጅተዋል። በተጨማሪ ሌላም እያዘጋጀሁ ነው።
ብታሸንፊ ምንድን ነው የሚሰማሽ?
በጣም ደስ ይለኛል። በማግስቱ ብሞትም ቅር አይለኝም።
ልዩ ምስጋና የምታቀርቢለት ሰው ካለ እድሉን እሰጥሻለሁ።
Okay፣ ለወንድሜ ለዮሴፍ፣ ለጓደኛዬ አባት ለአቶ ተገኑ በጣም የከበረ ምስጋና ማቅረብ እፈልጋለሁ።
ያው እንግዲህ በደቡብ አፍሪካ በፓሪስ ውድድር አሸንፈሽ በድጋሚ ለቃለ ምልልስ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ።
እኔም አመሰግናለሁ።
ባለቤትሽ በእድሜ
ይበልጠኛል አይደለም? እድሜ እኮ ቁጥር ነው። በጣም የሚረዳኝ ሰው ነው። በጣም ይንከባከበኛል። አስተሳሰቡ ዘመናዊ ነው። ማንንም ቢሆን መረዳት ይችላል።
ልጆችሽም በጣም ያምራሉ።
አመሰግናለሁ።
ባለቤትሽ ብዙ ጊዜ ይወጣል?
አዎ፣ ለአጫጭር ጊዜ።
ነገ ልጋብዝሽ ይችላል?
ያፈቀሩትን ሰው ለስላሳ እጆች መንካት መታደል ነው ከሆነ ልቤ በጥቂቱ እፎይ ይበል። ቢሆንም ፍቅሬን ሳልገልጽለት በመቅረቴ መንፈሴ እረፍት ነሳኝ። ጊዜው ገና ነው። በየደቂቃው እየናፈቀኝ ነው።
አዎ፣ ወደድሻት? የሺ፣ ነይ። ይሄ ላንቺ ነው። እሺ።
አንድ ነገር ላሳይሽ እፈልጋለሁ።
የሰጠኸኝን ማስታወሻ ታስታውሳለህ?
ስዕል።
ስዕል፣ እሱን ስዕል ሳይሆን ሌላ ነገር ታስታውሳለህ? ለምን እንዳስቀመጥኩት አላውቅም። እየመሸ ነው ልሄድ። ልጆቼ ይጠብቁኛል። በጣም ደስ የሚል ጊዜ ነበር። አመሰግናለሁ።
ደስ ብሎኛል።
ደህና እደር።
እሺ፣ እየጨረስክ?
አዎ፣
መቼ ነው የምታስረክቡት?
ምናልባት ከ5 ከ6 ቀን በኋላ። እንዴት እስካሁን ቆየሽ? ምንድን ነው የምታስቢው?
ልንገርህ? እሺ ትለኛለህ?
Of course.
አትሂድ አሁን።
የት?
አሁን ተመልሰህ ልትሄድ አይደል?
ያው እኮ ነው፣ የተለመደ አይደለም እንዴ?
ባትሄድ ደስ ይለኝ ነበር። አሁን
ትዳር እኮ የህይወት ጉዳይ ነው። ያልተመቸው ነገር አለ?
ምንም የለም።
ጥሩ። ቀለበታችን ነገ 6 ሰዓት ሆኗል።
ምን ማለት ነው?
ሰዓቱ ብቻ ነው የተቀየረው።
ሄሎ።
ሄሎ።
ሄሎ ዮሴፍ፣
ከስራ ስትወጪ መገናኘት እንችላለን? አጣብቂኝ ውስጥ ገብቻለሁ።
ሌላ ችግር ገጥሞሃል?
የመጣሁት ከአንዲት ሴት ጋር ጋብቻ ፈጽሜ ለመመለስ ነበር።
ጥሩ ነው።
ከአንቺ ጋር እስከተገናኘሁበት ደቂቃ ድረስ ሁሉም ነገር መልካም ነበር።
መጀመሪያውኑ መገናኘት አልነበረብንም።
እኔ ይሄ ይፈጠራል ብዬ አላሰብኩም። ነገ ቀለበት አደርጋለሁ።
መልካም ጋብቻ።
አመሰግናለሁ።
ልጆች፣ ፌቡ።
Happy birthday።
Thank you. አመሰግናለሁ ፍስሀዬ።
ምንጊዜም ደስታሽን ማየት ያስደስተኛል።
ቀኑ እንኳን ትዝ አላለኝም እኮ።
አቤት ሩትዬ፣ አጎቴ ብቻ ነው አጠገቤ ያለው። ሌሎቹ እዛው እንገናኝ ብለዋል። በእናትሽ ነይልኝ እኔ ጋ ብቻዬን ነኝ እኮ።
በቃ እሺ የኔ ቆንጆ ቶሎ ነይ። እሺ ቻው።
ጆሲ ጆሲ፣ ተዘጋጅ እንጂ እንሂድ።
ተዘጋጅቻለሁ። ተዘጋጂና አብረን እንሄዳለን።
አይ ኤልሲ ብቻዬን ነኝ ስላለች እኔ ልሂድ። እሺ።
Well በቃ እመጣለሁ። እኔ
Bye bye።
ልደውል መልሼ please።
መልካም ልደት።
ምን ሆነህ ነው? የት ልትወስደኝ ነው? አትመልስልኝም?
እሱ ነው ጆሲ። ምን ነካ? እየጠበቅንህ እኮ ነው።
ኤልሳን ታገናኛለሽ?
Hello።
I'm sorry ኤልሳ፣ አትጠብቂኝ።
ምን?
በስህተት ተስፋ የቆረጥኩበት ፍቅርሽን ሚስጥሩን አገኘሁት። እናም ሚዛኔን ሳትኩ። አሁን አንቺን ማጣትና ባዶዬን መመለስ ለእኔ ህመም ነው።
እየረበሽከኝ እንደሆነ ታውቃለህ። ባሌና ልጆቼን በጣም እወዳለሁ፣ ትዳሬንም አከብራለሁ። እየሰራህ ያለኸው ስህተት እንደሆነ ታውቃለህ።
ቃልና ስሜት የተለያዩ ናቸው።
እኔ የምኖረው ስሜቴ ነው። I'm sorry ኤልሳ፣ አትጠብቂኝ።
ኤልሳ፣ ኤልሲ፣ ኤልሲ፣
ኤልሳ።
Hello.
Hello ማሚ፣ ግብዣሽ ቀረ እንዴ?
Hi ጆስዬ፣ ሩቅ ቦታ እኮ ሆኜ ነው ጆስዬ።
ቶሎ ነያ።
Okay፣ Daddy መጥቷል?
አዎ አለ።
እመጣለሁ።
እሺ።
አቤት።
ሃይማኖት።
ማን ልበል?
ወንድሜን አገናኘኝ።
አቤት።
ከአንቺ ጋር እንደሆነ እርግጠኛ ነኝ። አገናኘኝ፣ አገናኘኝ።
አንዴ ጠብቁኝ።
በቃ ቤት ስደርስ እደውልልሻለሁ።
ሃይሚ፣ ሃይሚ፣ ምን ሆነሻል?
ተኛፍሽ።
ዶክተር፣
ዶክተር፣
ይቅርታ፣ አንድ ጊዜ።
እሷ ሞታ እሱ በሕይወት አይቆይም።
ግድ የለም ምንም አትሆንም።
ይህን ውርደት አልሸከምም።
አይዞት አልኮት፣ ምንም አትሆንም። አሁን እስቲ አረፍ በሉ፣ አንድ ቦታ ደርሼ ልምጣ።
እሺ፣ ሰላም ነው?
አይ ድንገት ሀሳብ ስለመጣልኝ ሁላችንም ከከተማ እንድንወጣ ፈልጌ ነው። ልብስ ተይዞልሻል። ተነሽ፣ ቦርሳሽን ያዥ። Surprise ነው። ተዝናንተን እንምጣ።
አንዴ ላናግርሽ እችላለሁ ውጪ?
ምንድን ነው?
የኔና የሷ ጉዳይ ነው።
የእሷ ጉዳይ ባለቤቷን ይመለከታል።
አሃ፣ ይሄማ ጥሩ አጋጣሚ ነው። ባለቤትህ ወንድሜን ከእጮኛው ለይታ እያማገጠችው ነው። ማስረጃ ካስፈለገ ማቅረብ እችላለሁ። ሰሞኑን የት እንደምትውልና ትላንት የት እንደነበረች ታውቃለህ?
መጠየቅ አያስፈልገኝም። ባለቤቴን አውቃታለሁ።
ሐኪሞቹ በቅርቡ የእንቅስቃሴ ምልክት እንደምታሳየን ነግረውኛል። ምንም አያስቡ፣ እኔ አለሁ። እርስዎ ስራዎትን ሰርተው ሲጨርሱ ይመጣሉ።
ያጎደልኩት ነገር አለ? የጥፋቱ ግማሽ የኔ ነው። ባፈቀረ ልብሽ አፍቅሬሽ ፍቅር ጀመርኩ፣ አገባሁሽ። በልብሽ ውስጥ ቦታ ያገኘሁ ያስረሳሁሽ መሰለኝ። ልጅም ስለወለድን ብዙም ስለኖር እንደ ተፈቀርኩ አሰብኩ።
አፈቅርሃለሁ ፍስሐዬ።
አዎን ታፈቅሪኛለሽ። ግን የፍቅሬ ብርታት የልጅነት ፍቅርሽን ከልብሽ ለማውጣት ሳይችል ቀረ። እድል ስጭኝ እንድትወጂኝ።
እወድሃለሁ።
ልብሽ ካዘነበለ የጎደለ ልብሽን ስለማልፈልገው በነጻነት ከልጆቼ ጋር መኖር እመርጣለሁ። ይሄን ለመወሰን ጊዜ አለሽ። ልጆቻችን ቅሬታችንን ማወቅ የለባቸው።
ሌላ ጉድጓድ ውስጥ የምትከተው ድንጋይ አለ። መዳኗን እግዚአብሔር ነው የሚያውቀው። መድኃኒቱን ከወሰደች ቆይቶ ነው በሩን ሰብረን የደረስንላት።
ግን ለምን ወዲያው አልደወልክልኝም?
ቀስ በል ተረጋጋ። በእልህ የሚሆን ነገር የለም። ድና ከሆስፒታል ከወጣች በ24 ሰዓት ውስጥ ተገዶ ቀለበት እንዲያደርግላት እፈልጋለሁ።
አሻፈረኝ ካለ ግን ሬሳውን ጉድጓድ ውስጥ እንከተዋለን። በልጄ ተጫውቶም አይቀርም።
እኔም ከዛሬ ጀምሮ ክትትሌን እቀጥላለሁ።
የእኛም ታክሲ አለች፣ በእሷ መጠቀም ትችላለህ። ደህና እደር።
ሀሎ ሀይሚ፣ እባክሽ ምንም መረጋጋት አልቻልኩም። ላገኝሽ እችላለሁ አይደለም?
አልችልም። ለራሴም ለባሌም ቃል ገብቻለሁ።
ያለሁበትን ሁኔታ አታውቂም። በኋላ ከማዘን ሀሎ ሀይሚ፣
የት ነው ያለው?
መጥቼ ልውሰድሽ?
እኔ እመጣለሁ። ንገረኝ የት እንዳለ።
Glasgow Coma Scale ዋ 7 ነው። NG tube ኡ እንደወለቀ ይቆይላት። IV fluid ኡን መልሰን secure እናደርግላታለን። I think መንቃቷ ጥሩ ምልክት ይመስለኛል።
ምንድን ነው የምትፈልጉት? ቆይ ምንድን ነው የተፈለገው ነገር?
ተረጋጋ። ትሰማኛለህ? ኤልሳ ከሆስፒታል በወጣች በ24 ሰዓት ውስጥ ቀለበት ታደርጋላችሁ። አለበለዚያ ግን ጉሮሮን በጥሼ ነው የምጥልህ። ና እስቲ ውጣ። ና
ኧረ ቆይ ምንድን ነው?
ናውጣ፣ ናውጣ፣ ናውጣ ማለት አንተን አይደል? ናውጣ፣ ወጣ በል። እንሂድ።
ነግሬሃለሁ። ምንም አይነት ጉዳት እንዲደርስበት አልፈልግም።
መች ተነካና? አጎቴ አይዞህ፣ ሁሉን ነገር በኔ ተወው። አይዞህ እሺ።
በአስቸኳይ ይሄን ሀገር ለቅቄ መሄድ አለብኝ። የልጅቷ ቤተሰቦችም በህይወቴ ላይ ይዛቱብኝ ነው።
እህትህም በእኔ ላይ እየዛተች ነው። ሱቄ ድረስ መጥታ ለባለቤቴ ያልሆነ ነገር ተናገረች።
አላምንም።
ድሮም ለእኔ ያላትን ነገር ታውቃለህ። ባለቤቴ የሚያመዛዝን ሰው ባይሆን ኖሮ እስካሁን በህይወት አልኖርም።
ፈጽሞ ደግመን መገናኘት ያለብን አይመስለኝም። ከአንተ ጋር ያለኝን ግንኙነት ለመወሰን ባሌ እድል ሰጥቶኛል። እናም አደርገዋለሁ።
አልችልም ሀይሚ፣ ከአንቺ ተለይቼ መኖር አልችልም። ወይ ጥፍት በይና እኔ ካለሽበት መጥቼ ወስድሻለሁ።
አሁን መሄድ እችላለሁ?
ሄሎ።
Hello hello፣ ዮሴፍ እንደምን ዋልክ? ነገ በፌቨን እቃ እልክልሃለሁ። Reception ጠብቀህ ወደ 10 ሰዓት አካባቢ።
እሺ።
Pulse rate ቷ፣ respiratory rate ቷና fever ሯ high ነው።
Okay፣ በአስቸኳይ chest X-ray ትነሳ። አንቲባዮቲክስ እንጀምርላታለን። Sister, please closely follow አድርጊያት።
በጣም ታሳዝናለህ። እዚህ ከመጣህ እንዴት አንድ እንኳን ጓደኛ አልኖረህም?
አንቺ የ class ብዙ ጓደኞች አሉሽ አይደለም? ከእነሱ ውስጥ ታካፊኛለሽ።
አካፍልሃለሁ። ልሂድ። ሳምሽ ባቢ ደስ አይለውም።
እንግዲህ እዚህ መተሽ ብቸኝነቴን share ስላደረግሽኝ በጣም ነው የማመሰግነው።
ከትምህርት ቤት ስወጣ እየመጣሁ ላጫውት ትችላለህ?
Sure፣ ይቻላል።
መምጣቴን ግን ማሚ ባታቅ ደስ ይለኛል።
Dialysis መጠቀም እንዳለብን ስፔሻሊስቱ ጽፎልናል።
አልገባኝም ዶክተር።
Dialysis ማለት ደሟን ከሰውነቷ በማውጣት በማሽን እያጣራን መልሰን ወደ ሰውነቷ የምናስገባበት ዘዴ ነው። የላብራቶሪ ውጤቷን እያየን ከ5 እስከ 10 ጊዜ ደሟን እናጣራለን። ፈቃደኝነቱና ገንዘቡ ካላችሁ መጀመር ይኖርባታል። በአጭር ጊዜ ውስጥ ትድናለች ብለን ተስፋ እናደርጋለን።
በጣም brilliant ልጅ ነሽ፣ ልክ እንደ እናትሽ።
አንድ ግጥም ጽፌ ነበር፣ ልስጥ፣ ታነባለህ?
ግጥም ራስሽ አንብቢልኝ።
ላንተ ያለኝ ፍቅር ረቂቅ አየር ነው፣ ከአንድ አምላክ በቀር መላእክት የማያውቀው።
አለቀ። እስኪ ድገሚው።
ላንተ ያለኝ ፍቅር ረቂቅ አየር ነው፣ ከአንድ አምላክ በቀር መላእክት የማያውቀው።
ኦ፣ በጣም ጥሩ ነው። ለማን ነው የጻፍሽው?
ለምወደው ሰው።
ለምወደው ሰው።
ዝርዝሩን ነገ እነግርሃለሁ።
እቺን ለሃይማኖት ትሰጪልኛለሽ። Please፣ መስጠት ብቻ።
Hi mommy. Sorry mom.
ማን ሰጠሽ?
ሰው።
ልረሳሽ ስለማልፈልግ አንቺ ጋር ይቀመጥ። እንገናኛለን።
ለምወደው ሰው የጻፍኩለትን ግጥም አነበብኩለት። ባይስመኝ ኖሮ ይከፋኝ ነበር። ለእሱ ያለኝን ስሜት በቃል መግለጽ ተቸገርኩ። ወድጄዋለሁ። የእሱም ስሜት ደስ ይላል። አቤት ነገ ይነጋ ይሆን?
ቀይርልኝ ያልኩሽን ክፍል አገኘሽልኝ? አዎ አዎ፣ አሁን ብቀይር ጥሩ ነው። እሺ እሺ፣ በጣም ጥሩ። በቃ ቀይራለሁ። ሄሎ፣ እባክዎን ልብሴ ደርሶ ከሆነ ያቀብሉኝ። Thank you። እና ግጥሙን የጻፍሽው በዚህ ስሜት ነው? በጣም ግልጽ ልጅ ነሽ።
ያንተን ስሜት ግን አልነገርከኝም።
በጣም ደስ የምትይ ልጅ ነሽ።
ከባድ አስም አለብኝ። ስደሰትም ሆነ ስከፋ አየር ያጥረኛል፣ ያፍነኛል። ልሂድ?
እሺ።
ምን ሆነሻል?
ምን ሆነሻል?
አዎ ምን ሆነሻል? Please ምን ሆነሻል? እሱን ተይውና አሁን ስለ ልጅቷ ንገሪኝ።
የደም ግፊቷ ዝቅ ብሏል። ዶክተሮቹ ህይወቷን ለማትረፍ እየጣሩ ነው።
እሺ የማደርገው ካለ ንገሪኝ።
የኩላሊቷን የላብራቶሪ ውጤት እየጠበቅን ነው። መልስ እንደሰማሁ እደውልልሃለሁ። የፎቶ ኤግዚቢሽኑ እየደረሰ ነው።
ኤግዚቢሽኑ እኔን አይመለከተኝም። ሌላ ሰው ፈልገሽ አማክሪ።
ፌቨን፣
አቤት Mom።
Diary ሽን ይዘሽ ነይ። ዝጊ በሩን። ቁጭ በይ። አምጪ።
ዴ ማሚ ነውር ነው።
አምጪ አምጪ። የት ነበርሽ ዛሬ?
ምን ሆነሻል ማሚ?
የት ነበርሽ?
ትምህርት ቤት።
ከዚያስ?
መች ጠይቀሽኝ የምታውቂውን ነው? ይህን ጥያቄ አባቢ ቢጠይቀኝ ነግረው ነበር።
ሆቴል ምን ሰሪ ነበር ዛሬ?
እንዴ ማሚ፣ እንዲህማ ልትከታተኝ አትችይም። ዛሬ ህፃን አይደለሁም። የአማረኝን መውደድ የፈለግኩትን ማድረግ እችላለሁ።
መውደድ?
አህ ዮሴፍን እወደዋለሁ፣ ይወደኛል።
ይወደኛል?
ባይወደኝስ ከወደድኩት አይበቃም?
ልትወጂው አትችይም።
ለምንድን ነው የማልችለው?
ለመሆኑ ዮሴፍ ማን እንደሆነ ታውቂያለሽ?
እሱ አይመለከተኝም።
የት ልትሄጂ ነው? አስቀምጪ ወደዛ። እያናገርኩሽ አይደለም ወይ? አትሰሚኝም? እንዴት ነው እንደዚህ የምትናገሪኝ?
እንዴት ናት ዶክተር?
አዝናለሁ ጌታ፣ ዮሴፍ በሚል ስም ሆቴላችን ውስጥ ያረፈ አንድም ሀበሻ እንግዳ የለንም።
እስቲ ደግመሽ ይልኝ።
የለም።
ሄሎ፣ እባክዎን የኒውዮርክ በረራ ቦታ እንደተያዘልኝ check ለማድረግ ነበር። እ? ዶክተር ጆሴፍ ዘሪሁን፣ ዜግነት አሜሪካዊ። እሺ፣ እሺ፣ እጠብቃለሁ፣ እጠብቃለሁ። እሺ።
ተከታተለው። ሊያመልጥ ከሞከረ ሌላ አማራጭ አለ።
ሄሎ፣ አቤት።
ጤና ይስጥልኝ ሚስተር ጆሴፍ። Reception ነው። ታክሲው ቀርበዋል።
Okay፣ መጣሁ። Thank you, thank you።
እኔ የምልህን ስማኝ። ይኸው ያለን ብቸኛ አማራጭ ይሄ ብቻ ነው።
ወሰንክ?
ሂድ፣ ፍጠን።
አቤት፣ ሆስፒታሉ በራፍ ትንሿ ታክሲ ናት። መጣሁ።
ሄሎ።
Hello፣
አምጪው። Hello፣ ለማምለጥ አትሞክር። የእህትህ አንገት በእጄ ነው። በደቂቃ ውስጥ ሐሳብህን ባትቀይር የእህትህን አንገት በጥሼ ነው የምጥልልህ።
አትልፋ። እኔን መቼም አታገኝ።
Hello፣ እኔ ነኝ።
አንድ ጊዜ እሷን ታገናኘኝ።
እሺ፣ 30 ሰከንድ።
Hello፣ hello፣ ዮሴፍ ስህተት ላይ ነህ።
ስህተቱን ያስጀመርሽኝ አንቺው ነሽ። አንቺው ጨርሺው።
ጆሲ፣ በልጅነት ፍቅራችን ህይወት አደጋ ላይ ናት።
ተንኮለኛ እንደሆንሽ አውቃለሁ።
እመነኝ፣ አይደለም።
Sorry። ለውድድርሽ የሚሆን ስጦታ ቤት አስቀምጬልሻለሁ። ኤልሳ እንድትድን እመኛለሁ። መልካም እድል።
Daddy፣ ፌቨን እኮ ድናለች።
አዎ።
ማሚ ሁለተኛ አትመታት። ለማሚ ይቅርታ አደረክላት?
እኔ መቼ ተቀይሜያት አውቃለሁ?
ማ።
ጆሲ፣ ጆሲ፣